እንደምናላችሁ የቪዲዮዎቼ ተከታታዮች፣ በያላችሁበት ሰላምታዬ ይድረሳችሁ። እንደምናላችሁ። ዛሬ በአዲስ topic መጥቼላችኋለሁ። Quadratic equation በተመለከተ ታስታውሱ እንደሆነ ባለፈው ጊዜ የመጀመሪያ የሆነውን እና quadratic equation የተመለከቱ ሀሳቦችን እና የሂሳብ አሰራሮችን የያዘውን ቪዲዮ ለቅቄላችሁ እንደነበረ ታስታውሳላችሁ። በዚህ በቀጣይ በሚገኘው ቪዲዮ ደግሞ፣ ዛሬ በምናገኘው ቪዲዮ ላይ ደግሞ ከዛ የቀጠለውን ክፍል ይዤላችሁ እንደምቀርብ ተነጋግረን ነበረ ባለፈው የተለያየ ነው። እንግዲህ በገባሁት ቃል መሰረት ካለፈው ትምህርት የቀጠለውን ዛሬ ደግሞ በዚህ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። እንደምታስታውሱት ባለፈው ሳምንት በነበረው quadratic equation ሀሳቦችን እና የሂሳብ አሰራሮችን በሚያሳየው ቪዲዮ ላይ ሶስት አይነት የ quadratic equation አጻጻፍ form ኦች እንዳሉ ተናግረን እንደነበረ ታስታውሳላችሁ። እንደገና ደግሞ ሶስት ነጥቦችን ተጠቅመን እንዴት አድርገን quadratic equation ን በ standard form ማግኘት እንደምንችል ወይም ደግሞ ከሶስቱ ነጥቦች quadratic equation ን አውጥተን ወይም form አድርገን እንዴት አድርገን በ standard form እንደምናስቀምጠው ተነጋግረን ነበረ ያበቃነው። እንዲሁም ደግሞ ለዛሬ ወይም ደግሞ በዚህ ቪዲዮ ወይም በቀጣዩ ቪዲዮ በ standard form ያገኘነው ያንኑ equation እንዴት አድርገን በ vertex በሁለተኛው በ vertex form እንደምናስቀምጥ እንደምናይ ተነጋግረን ነበረ ያበቃነው። እንግዲህ በተነጋገርነው መሰረት ዛሬ ባለፈው ሳምንት ሶስቱን ነጥቦች ተጠቅመን በ standard form ያስቀመጥነውን quadratic equation ዛሬ በ vertex form እናስቀምጣለን ማለት ነው። እንደምታስታውሱት በቦርዱ ላይ ተጽፈው የምታዩቸውን ሶስት ነጥቦች ተጠቅመን ነው እንዲሁ በቦርዱ ላይ በቀይ ተጽፎ የምታዩትን quadratic equation ያገኘነው ባለፈው ጊዜ በነበረው ትምህርታችን ማለት ነው። ይህም -1, 7, 0, -6, 2, -2 ተጠቅመን y is equal to x square minus x minus six የተባለውን quadratic equation እንዳገኘን ታስታውሳላችሁ። እንግዲህ ይህንን quadratic equation ወስደን ነው ወደ completing ወደ ይቅርታ ወደ vertex form የምንለውጠው ማለት ነው። እንግዲህ vertex form ን ስናስብ ወይም ደግሞ ስታንዳርድ የነበረውን ወደ vertex form የመለወጥ አሰራርን በምናስብበት ጊዜ በዋነኝነት completing the square የሚለውን አሰራር ማስታወስ መቻል አለብን ማለት ነው። Standard form ን ወደ vertex form የምንለውጠው by completing the square ነው ማለት ነው። Completing the square እና በተጨማሪነት ደግሞ balance equation ኦችን balance የማድረግን ሀሳብ ተጠቅመን ነው ወደ vertex form የምንለውጠው ማለት ነው። ስለዚህ ይሄንኑ equation ወስድና quadratic equation ወስድና y is equal to x square minus two x minus six የሚለውን ወስጄ completing the square ተጠቅሜ ወደ vertex form ለውጠዋለሁ ማለት ነው። Completing square በምንጠቀምበት ጊዜ መጀመሪያ ማድረግ የሚኖርብን ነገር ምንድን ነው? ይህንን constant term ኡን ወደ አንድ አቅጣጫ ወይም ወደ ግራ በመውሰድ ከቀሪው ጋር equate በማድረግ እንጽፋለን ማለት ነው። ይህም ማለት ነው y እዚህ ጋር minus የነበረው plus six ይሆንና ከዛ ቀሪውን እዚህ ጋር x square minus two x አድርጌ አስቀምጠዋለሁ። በዚህ መልክ አስቀምጠዋለሁ በቀላሉ ለመስራት እንዲያመቸን ማለት ነው። በመቀጠል የምናደርገው ምንድን ነው? Completing the square የሚለውን method ነው የምንጠቀመው ማለት ነው። Completing the square ማለት ምን ማለት ነው? ይሄንን b ን ወስደን ይሄ equation እንደምታስታውሱት በምን መልክ የተጻፈ ነው? በ y is equal to x square minus bx ወይም plus ልለው እችላለሁ plus c መልክ የተጻፈ ነው። ስለዚህ በዚህ መሰረት እዚህ ጋር a ማለት አንድ ነች፣ b ማለት -2 ነች፣ c ማለት -6 ነች። ስለዚህ በዚህ መሰረት b ያችን -2 ነች ማለት ነው። -2ን ወስድና ለሁለት አካፍየው የማገኘውን ውጤት Square አደርገዋለሁ። Negative ሁለትን ለሁለት ሳካፍለው negative አንድ ይመጣል። ወይንም ደግሞ negative ሁለትን በአንድ ሁለተኛ ባበዛው negative አንድ ይመጣል። ለሁለት ማካፈል ወይንም በአንድ ሁለተኛ ማባዛት ማለት ግማሽ ማድረግ ነው። ልዩነት የለውም። Negative አንድ ይመጣል። ያገኘሁትን negative አንድ ምን አደርጋለሁ? Square አደርገዋለሁ። Negative አንድ square ሲሆን አንድ ይመጣል። ስለዚህ ምን አደርጋለሁ? ይሄንን አንድ እዚህ ላይ እደምራለሁ። ያገኘሁትን አንድ እዚህ ጋር እደምራለሁ። Negative ሁለትን አካፍዬ ያገኘሁትን square ካረኩ በኋላ እዚህ ላይ ደምረዋለሁ ማለት ነው። በዚህ መሰረት perfect square ሆነ ማለት ነው። X square minus two x plus one የሚለው perfect square ሆነ ማለት ነው። እዚህ ጋር ግን አንድን ስለደመርኩ፣ በግራ በኩል አንድ ስለደመርኩ፣ ይሄንን equation balance ለማድረግ በዚህም በኩል ምን እደምራለሁ? አንድ እደምራለሁ ማለት ነው። በዚህ መሰረት perfect ካረኩት በኋላ balance አደረኩት ማለት ነው። ሁለቱንም side እኩል ይሆናል፣ ግራና ቀኙን balance አደረኩት ማለት ነው። ስለዚህ ይሄ ሲሰራ በአጠቃላይ ምን ይመጣ? በ simplified ሲሆን ምን ይመጣል? 1 plus 6 7 ይመጣል። Y plus 7 ይመጣል። Y plus 7 እኩል ይሆናል x square minus x plus one። ይሄ perfect square ሆኗል ብያችኋለሁ። የዚችን ግማሽ የወሰድኳትን አስታውሷት፣ negative አንድ ነች። ስለዚህ በምን መልክ ይቀመጣል? X minus one square ሆኖ ይቀመጣል። ወይንም በሌላ አነጋገር h minus x square ብለን እዚህ ጋር በ vertex form ኡ ላይ ባስቀመጥነው አይነት ተቀመጠ ማለት ነው። X minus one square ሆነ ማለት ነው። በሌላ አነጋገር x minus one square ማለት x minus one ሲባዛ x minus one ማለት ነው። ሁለቱን ስታበዙት መልሶ ይህን በ standard form የተቀመጠውን ይሰጣችኋል ማለት ነው። እንግዲህ completing the square ማለት ይሄ ነው ማለት ነው። ይሄ የመጨረሻ step አይደለም። የመጨረሻው step ምንድን ነው? በዚህ መልክ መቀመጥ ስላለበት ማለት ነው። A into x minus h square plus k መልክ መቀመጥ ስላለበት ይችን ሰባት ወደዚህ አዞራታለሁ፣ ወደ ቀኝ መልሼ አዞራታለሁ። ስለዚህ ምን ይመጣል? Y is equal to x minus one square minus seven ይሆናል ማለት ነው። ስለዚህ እንዲህ ስናስቀምጠው በ vertex form ተቀመጠ እንላለን ማለት ነው። ስለዚህ በ standard form ያገኘነው በ vertex form ሲቀመጥ እንደዚህ ይሆናል ማለት ነው። ባለፈው በነበረው ትምህርታችን ላይ በ standard form አግኝተናል። ያ ምንድነው? Y is equal to x square minus two x minus b ሆኖ አግኝተው ነበር። ዛሬ ደግሞ ይሄንኑ በስታንዳርድ የተቀመጠውን በ vertex form ስናስቀምጠው ምን ሆኖ አገኘነው? Y is equal to x minus one square minus seven ሆኖ አገኘነው ማለት ነው። ስለዚህ በ vertex form ሲቀመጥ እንደዚህ ይሆናል ማለት ነው። Y is equal to x minus one square minus one ይሆናል ማለት ነው። ይህ በ vertex የማስቀመጡ አሰራር ወይም ደግሞ completing square ስትጠቀሙ balance የማድረጉ ላይ አንዳንዴ የተለየ አሰራር ሊያጋጥማችሁ ይችል ይሆናል። እዚህ ጋር እንደምትመለከቱት constant ቷን ወደ አንድ አቅጣጫ ወደ ግራ በማዞር ሁለቱንም የ equation ኑን side ኦች balance ስላደረግኩኝ አንድ አይነት አሰራር ነው። ከዚህ የተለየው ደግሞ constant ኡ እንዳለ ባለበት ሆኖ የሚሰራበት አይነት አሰራር አለ። እሱን አሳያችኋለሁ። ምክንያቱም የተለያዩ ሰዎች የተለያዩ ከሁለቱ አንዱን መንገድ ስለሚጠቀሙ ሁለቱንም መንገዶችን ማወቃችሁ አሰራሩን በቀላሉ እንድትረዱ ያስችላችኋል ብዬ በማሰብ ነው። አንዳንድ ጊዜ ይህንን equation እንዴት አድርገው complete ያደርጉታል? Y is equal to x square minus two x minus six equation ን፣ quadratic equation ን complete square ለማድረግ የምንጠቀምበት ሌላኛው መንገድ negative ን ወደ negative ስድስትን ወይም constant ኡን ወደ ግራ ከማዞር እዛው ላይ እንዳለ Completing the square የማድረግ አሰራር ነው። ስለዚህ ምን ያደርጋሉ? Y is equal to ያደርጉና x square minus two x ብለው እዚች ጋር ቦታ ይተውና ከዛ minus six ካደረጉ በኋላ ይሄንን perfect square የሚያደርገውን ቁጥር እዚህ ጋር ያስቀምጣሉ ማለት ነው። ያ ማለት ምን ማለት ነው? ይህም perfect square የሚያደርገው ምንድነው? የ negative ሁለትን ግማሽ ወስደን square በማድረግ ነው። የ negative ሁለትን ግማሽ ወስደን square በማድረግ negative ሁለት ግማሽ ሲሆን negative አንድ ይሆናል። Negative አንድ square ሲሆን positive አንድ ይሆናል ማለት ነው። ስለዚህ እዚህ ጋር ምን እደምራለሁ? Positive አንድ እደምራለሁ። አሁን ልዩነቱ እዚህ ጋር ነው። ቀደም ባለው አሰራር ላይ ምንድን ነው ያደረጉት? በሁለቱም side በ y ግራና ቀኝ side ተመሳሳይ ቁጥር ነው፣ አንድ ነው የደመርኩት። አሁን እዚህ ጋር ግን የምናደርገው ምንድን ነው? በግራና በቀኝ በኩል ሳይሆን በ equation ኑ አንድ side ወይም በስተግራ በኩል ስለሆነ balancing ኡን የምንሰራው እዚህ ጋር አንድ ከደመርኩኝ ይሄንን balance ለማድረግ፣ አጠቃላዩን balance ለማድረግ ከዚህ አንድ እቀንሳለሁ። ግራ እንዳይገባችሁ አሁንም በ equation ኑ አንድ side ነው ያደረግኩት። ግራና ቀኝ ስላልሆነ እዚህ ጋር የደመርኩትን እዚህ ጋር እቀንሳለሁ። በሌላ አነጋገር አንድ ቁጥር ላይ አንድ የተወሰነ ቁጥር ላይ አንድ ደምራችሁ ከዛው ቁጥር ላይ መልሳችሁ አንድ ብትቀንሱ የምታገኙት ቁጥር ተመሳሳይ ነው እንደማለት ነው። ስለዚህ y is equal to x square minus two x plus one እንዲህ ላድርገውና minus seven ይመጣል ማለት ነው። Minus six minus plus minus one ወይም minus six minus one minus seven ስለሚመጣ ማለት ነው። ይሄኛው ቀጥታ በ completing square ይጻፋል። Perfect square ስለሆነ y is equal to ይሄ ማለት x minus one square ማለት ነው። ከዛ ቀጥታ negative seven ማምጣት ነው። ይሄ በ vertex square ሲቀመጥ ይሄን ይመስላል ማለት ነው። Y is equal to x minus one square minus seven፣ y is equal to x minus one square minus seven። እንግዲህ ተመልካቾች፣ በ standard form የተቀመጠን quadratic equation completing the square method ተጠቅማችሁ እንዴት አድርጋችሁ ወደ vertex form እንደምትለውጡ የምትለውጡበትን አሰራር እንደተረዳችሁ ተስፋ አረጋለሁኝ። በሚቀጥለው በሚኖረው ትምህርታችን ላይ ሌላ አንድ ተጨማሪ ነጥቦችን እንወስድና፣ ሶስት ነጥቦችን እንወስድና እነዛን ሶስት ነጥቦች ተጠቅመን በ standard form፣ በ vertex form እና በመጨረሻም እዚህ ጋር መጨረሻ ላይ በምታዩት በ factor form በማስቀመጥ ሶስቱንም በአንድ ጊዜ ለማየት እንሞክራለን። ትንሽ ረዘም ያለ ጊዜ የሚወስድ ቪዲዮ ሊሆን ይችላል፣ ግን በጣም እንደምትወዱት ተስፋ አደርጋለሁ። ምክንያቱም እስካሁን የተማርናቸውን ሁለቱንም አንድ ላይ ሀሳቦቹን አንድ ላይ አምጥቶ እንድትረዱት የሚያደርግና ከዚህ በተጨማሪ ደግሞ ነገሮችን ፈጠን ብለን ለመስራት የምንሞክርበት ቪዲዮ ስለሚሆን ተጨማሪ የተሻሉ ሌሎች ሀሳቦችን ጨምሮ የሚመጣ ቪዲዮ ስለሚሆን እንደምትወዱት ባለሙሉ ተስፋ ነኝ። እንግዲህ በሚቀጥለው ቪዲዮ እስካገኛችሁ ድረስ በያላችሁበት ሁሉ ሰላሙን እመኝላችኋለሁ። ቪዲዮቼን ከወደዳችሁ፣ ትምህርቱ ከጠቀማችሁ፣ እንዲሁም ደግሞ ለሌሎች ሰው ልጆች ወይም ለሌሎች ተማሪዎች ይጠቅማል ብላችሁ የምታስቡ ከሆነ ቪዲዮን share በማድረግ፣ like በማድረግ፣ እንዲሁ ደግሞ ቻናሌን subscribe በማድረግ የበለጠ ለብዙዎች እንዲደርስ እንድታደርጉ በትህትና ጠይቃችኋለሁ። ለምታደርጉት ትብብር ሁሉ እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።